አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ደግሞ በፍትፈታ ተመልሰናል ማለት ነው። ዛሬ ምን አለ ይላል የሀገሬ ሰው እና ዛሬ ደግሞ ፍትፈታችን አህሙና ፈኪ ቃለ መጠይቅ ተደርጎላችሁ ነበረ። ሀቂቀትን አህሙዬ በቃ ታገስ፣ ታጋሽ ትመስለኛለህ። ታገስ፣ ለሶብር ኢንሻአላህ ይስተካከላል። የተረዳሃት ይመስለኛል። እሷም ትረዳሃለች ወደፊት ብዬ አስባለሁኝ። እሷም አንተን ማጣት እንደማትፈልግ ያስታውቅባታል። ነገር ግን ያሳለፈችው ህይወት እንደዚሁም ደግሞ ማሳካት አለብኝ ብላ የምታስባቸው ነገሮች ስላሉ እነዛን ለማሳካት ትፈልጋለች ብዬ አስባለሁኝ። ለዛም ነው በወንድምና እህት ነን፣ በወንድምና በእህት ነው ቀረቤታችን የምትለው። አንተ ደግሞ ፍቅርህን ስገልጽላት ነበረ። ቅስምህ እንደተሰበረም ታይቶኛል። ውሎን ነው ያየሁት። ነገር ግን እንኳንም ሰማችህ እንደምትወዳት እና ለእሷ ልዩ ቦታ እንዳለህ ስነግራት እንኳንም ሰማችህ እንኳንም ኖረች ብያለሁኝ። ምክንያቱም ደብቃችሁ እስከ መቼ ድረስ ነው? ኢንሻላ በጓደኛ አስጠይቃት። ኢንሻላ አንድ ቀን ደግሞ አብራችሁ እንደምትሆኑና በሀላል ተጣምራችሁ እንደምናያችሁ ተስፋ አለኝ። ደስ የሚለኝ ነገር እናንተ ሁለታችሁ ላይ በድናችሁ ላይ ያላችሁ ነገር አቋማችሁ በጣም ነው ደስ የሚለው። የመጨባበጥ የመተቃቀፍ ባህሪ አይታይባችሁም እና በዚሁ ቀጥሉበት። እሷም ደግሞ አለባበሷ ማሻአላ ነው። ብዙ እህቶች ከአንቺ ይማራሉ ብዬ አስባለሁኝ ማለት ነው። ኢንሻአላህ ህይወት ፈትኖሽ ሊሆን ይችላል። ነገ ሌላ ቀን ነው። እነዛ ትናንትና ባሳለፍሻቸው ህይወት ምክንያት የዛሬውን እድልሽን ወይንም የዛሬውን ህይወትሽን መዝጋት የለብሽም ወይንም ማሳለፍ የለብሽም እላለሁኝ እንደ አንድ ሴት ማለት ነው። ምክንያቱም ትናንት ያሳለፍናቸው ጊዜዎች ዛሬ የሉም አይደለ? ዛሬ የምንኖራቸው ጊዜዎች ሌላ ቀኖች ናቸው። ከዛ ካለፈው ህይወታችን የተወሰነውን ትምህርት ሊሆነን ይችላል። ለጥንቃቄ የምንወስዳቸው ነገሮች ይኖራሉ። ነገር ግን ትናንት ስለተጎዳሁኝ ዛሬ አላፈቅርም፣ ዛሬ ህይወትን መስርቼ አልኖርም አትልም ሴት ልጅ። እንዳውም ሴት ልጅ መኖር ያለባት በትዳር ውስጥ ታቅፋ መሆን አለባት እና በትዳር ውስጥ በቃ ነው መሆን ያለባት። በሚወዳት ሰው እጅ ውስጥ ነው መውደቅ ያለባት ብዬ አስባለሁኝ። ምክንያቱም ሴት ልጅ ብቻዋን ስትሆን ምን ላይ እንደምትወድቅ ራሱ አታውቅም፣ እንደሚያጋጥማት አታውቅም ማለት ነው። እና ኢንሻአላህ ለማንኛውም እያወሽ ትረጅዋለሽ፣ እየተረዳሽው ልቡን አትስበሪው ማለት ነው። ሀታ ቢሆንም ባይሆንም ልቡን አትስበሪው ኢንሻአላህ። አንዳንድ ጊዜ ቃሎች ልብን ይሰብራሉ እና እንደው ልቡን ባትሰብሪው የሆነ ቦታ በቃ ጋል ያለ ቃል ባትናገሪና ልቡን ባትሰብሪው ማለት ነው። ፍቅሩን እየገለጸልሽ እየሰማሽ አይ እህትና ወንድምነት ነው እንጂ ሌላ ነገር የለም ብለሽ ግግም ከማለት እስከ እንግዲህ እስከ የት ነው አዳማ ድረስ የወሰደሽ ምናልባት ይቅርታውን ብቻ ልጠይቁ ሳይሆን ስለምትወጁና ስለምታከብሩ ነው ብዬ አስባለሁ። አንድ ሰው እኔ የማልወደው ሰው ከሆነ ከሄደ ሄደ ነው አይደለ? ለምን ዋጋ ከፍለታለሁ? ትራንስፖርት አውጥቼ ከዛ ተጋፍቼ በታክሲ ምናምን ሂጄ ስንት ኪሎ ሜትር ልጠይቀው አልችልም። አያችሁ። ስለዚህ በቃ ተረጁ ማለት ነው ውዴ፣ ተረጁ አድርሱልኝ ማለት ነው። የመስሆን እኮ ማለት ነው ይደርሳት ነበረ። እውነቴን ነው። ምስኪን ልጅ ነው። ምናልባት አንቺ የማታምንባቸው ነገሮች ሊኖሩ ይችላሉ። ኋላ ቀር አስተሳሰቡ፣ ዘር ምናምን፣ ቋንቋ ምናምን ብዙ ነገሮች ይኖራሉ። ከዛ በላይ ደግሞ ሙስሊም ወንድምሽ ነው። ከዛ አልፎ ደግሞ የሚወድሽ ልጅ ነው እና አሙን ተረጅ ውላለሁኝ። እኔ እንኳ comment መጻፍ አልወድም። እናንተ ቤት መጥቼ አዳምጣለሁ። ነገር ግን በቃ ትናንትና ያየሁት በጣም ገርሞኛል። እስከ መጨረሻ አዳምጣ ከዛ ደነገጠችው ማለት ነው። እሱ ደግሞ ማሻላ ተባረከላ ለቤተሰቦቹ ያለው ፍቅር ማሻላ ተባረከላ። አላህ ሱብሃነሁ ወተዓላ ያሳካልህ። ሀጅና ዑምራም ደግሞ የምታደርጋቸው አላህ ያድርግህ፣ አላህ ይወፍቅህ። ሁለታችሁ አግብታችሁ ደግሞ ተወልዳችሁ ምስም አላህ ያድርጋችሁ ምኞቴ ነው። ኢንሻአላ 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 ያረብ በሁልጊዜ ምኞታችን ነው። አብዛኛውን አድናቂዎቻችሁ አንዳንድ ጊዜ በአድናቆት ምክንያት የሚመጣ ፍቅር ከሆነ ይቅርባችሁ። ምክንያቱም ነገ ሲቀዘቅዝ የሚያደንቃችሁ ሰው ሲጠፋ ምናምን ስትሰሩ ሲጠፋ እንለያይ ማለት እንዳይመጣ ካሁኑ ሰቡበት። ይሄ በአድናቆት ምክንያት የመጣ life ወይም ፍቅር ከሆነ ይቅርባችሁ ማለት ነው። እኔ እንደዛ ከሆነ ይቅር። ሰው ቆንጆ ናት ምናምን ስላለህ በቃ እሷ ላይ ጋር ተጣመሩ ስላልናችሁ መጣመር የለባችሁም። አስበህበት አምነህበት ቤተሰቦችህን አሳምነሃቸው የእሷን ቤተሰቦች አምነውበት እናንተ ተዋዳችሁ መሆን አለበት ማለት ነው። እና ኢንሻአላህ 70,000 ከገባ በኋላ ምን ምን ላይ እንደደረሳችሁ እናያለን ብዬ አስባለሁ ማለት ነው። እዚህ 70,000 ድረሱ እና ከዛ በኋላ ስጦታውን ስትከፍተው እናያለን ምን እንደሆነ። ስጦታም ራሱ እያጓጓን ነው ማለት ነው። እና ፍቄ ተረጁ ማለት ነው። ውድ አንቺ ምርጥ ልጅ ነሽ፣ እሱም ገልጾሻል ማለት ነው። ብዙዎችም ሲሉሽ እሰማለሁኝ ያለሽ በድንሽ ላይ ጥንካሬሽ ምናምን በጣም ነው ደስ የሚለው። ማሻአላ ተባረከላ። በዚሁ ቀጥይ። ነገር ግን ለሚወዱሽ ሰዎች ደግሞ ልባችሁን አትስበሪያቸው ላለሁኝ። ምናልባት የራስሽ ህይወት የምታስቢ ህይወት ሊኖርሽ ይችላል። ካለ ደግሞ ግልጽ መናገር እኮ ነው። ጓደኞች አሏችሁ፣ እኔ እንደዚህ እንደዚህ ነው አላማ አለኝ እንደዚህ ነው ብለሽ ማስረዳት እና እሱም ካለበት ነገር እንዳገግም ማድረግ ትችያለሽ። ግን ዝም ብለሽ እንዳትጎጁ ማለት ነው። አደራ ምለው እሱን ነው። እና እንጃ ምን እንደምላላቅም ወላሂ በጣም ነው ያሳዘነኝ። እንደዚህ በቃ ኩርስምትምትም ሲል ማለት ነው። ከድንጋጤው ደግሞ መተገዝ ወላሂ ሲስቅ የነበረው ላይ እስከ ጥግ ድረስ በ32 ጥርሱ ሲስቅ የነበረ ላይ ወደ አሁን በቃ ፊቱ እንትን ሲል ሳየው እሷን አይቶ ሲደነ በቃ እሷን አይቶ ነው የሚስቀው ለራሱ የእሷን ፊት ነው በቃ ፈገግ የሚያደርገው ራሱ። እና ደስ ፈገግታሽን አትደብቂው። ምናልባት ብዙ የማታውቂው የማትግባቡ ሊሆን ይችላል። ወደፊት ትግባባላችሁ፣ እያደር ደግሞ እየሰራችሁ ስትሄዱ ትግባባላችሁ ብዬ አስባለሁኝ። እና አንተን በትዕግስት ጠብቃት፣ ጊዜ ስጣት ማለት ነው። ጊዜ ስጣት፣ ተስፋ እንዳትቆርጥ። ተስፋ የምቆርጥ አይመስለኝም። ጊዜ ስጣትና ጠብቅ ትላለሁኝ። ካልሆነ ደግሞ እንዳትጎዳ ማለት ወንድሜ፣ ወንድ ልጅ ሲጎዳ በጣም ነው የሚያሳዝነኝ በነገሩ ላይ ማለት ነው። ለወንዶች አዛኝ ነኝ እና ምንም ማድረግ አልችልም። እና ለማንኛውም ፍትፈታ በዚሁ ይብቃኝና ኢንሻአላህ በሌላ ደግሞ እመጣለሁኝ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም እኛም በያለንበት ሰላም አላህ ያድርገን። ከምንሰማው ከምናየው በላ እሱ ይጠብቀን። በቃችሁ ይበለን ኢንሻአላህ። Like፣ subscribe፣ share በማድረግ አበረታቱኝ። Comment አስቀምጡ። ሰላም አለይኩም ወራህመቱላሂ ወበረካቱ።